በዓለም ብቸኛዋ ሙሉ መጽሐፍ ቅዱስን የተቀበለች ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእነዚህ ጥንታውያን ትውፊቶች፣ ከሰንበት ሕግጋት፣ ከአመጋገብ ልማዶችና ከፀሐይ አቆጣጠር ጋር ያላት የጠበቀ ግንኙነት ከዓለም ተደብቀው ለዘመናት ተቆልፈው የነበሩ እውነቶች በጣም ጥልቅ ናቸው። አብዛኞቹ ክርስቲያኖች የሚያገኟቸው 66 መጽሐፍት ያሉት ይህ መጽሐፍ ቅዱስ የተለመደውና ትክክለኛው መጽሐፍ አይደለም። ትክክለኛው መጽሐፍ 88 መጽሐፍቶችን ይዟል። ከእነዚህ ውስጥ በጥንቶቹ የክርስቲያን መሪዎች የታገዱ፣ በጣም አደገኛ ናቸው የተባሉ ጽሑፎችንም ጨምሮ የያዘ ነው። በእነዚህ የተከለከሉ መጽሐፍት ውስጥ ስለወደቁት መላእክት፣ ስለ ኔፍሊሞችና ስለ ዓለም ፍጻሜ የሚገልጹ ትንቢቶች ሚስጥር እንዳሉ ይታወቃል። ዛሬ ለዘመናት በአብዛኞቹ የክርስቲያን ዓለም ጠፍተው የነበሩ ምስጢራትን የተሞላባቸው መጽሐፍቶችን የያዘው የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ስውር መጽሐፍቶችን እንገልጻለን። ግን እነዚህ መጽሐፍት ለምን ታገዱ? የምዕራባውያን ቤተክርስቲያን መሪዎች ዛሬ ከምናውቀው መጽሐፍ ቅዱስ እንዲገለሉ ያደረጋቸው በእነዚህ ጽሑፎች ውስጥ ምን ነበር? አብረን እንቆይ።
The book is ready. The book is ready and the book is complete. It is said in history that the oldest quote unquote Bible in the world is called the Ethiopic Bible, meaning the Bible that's out of Ethiopia. Because it have all the scriptures in there. Viewers, you don't know the history of the Catholic Church. They took it upon themselves to take books out of the Bible. And they gave you 66.
አብዛኞቹ ክርስቲያኖች የክርስቲያን ደረጃውን የጠበቀ መጽሐፍ ቅዱስ ወይም King James Bible ሁለቱም 66 መጽሐፍት በብሉይ ኪዳን 39 እና በአዲስ ኪዳን 27 መጽሐፍት የያዘውን ቢያውቁም የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ግን 88 መጽሐፍትን ይዟል። ልክ ነው፣ 22 ተጨማሪ መጽሐፍትን። እነዚህ የግርጌ ማስታወሻዎች ወይም ተጨማሪ ማብራሪያዎች ብቻ አይደሉም። እነዚህ በአንድ ወቅት የተከበሩ ነገር ግን የተከለከሉ ቅዱሳት መጽሐፍት ናቸው። ከነዚህ መጽሐፍት መካከል አንዳንዶቹ ማህበረሰቦች ለዘመናት ሲጠቀሙባቸው የነበሩት የጥንት የአይሁድና የክርስቲያን ወግ አካል ነበሩ። እነዚህ ትንቢቶች፣ የጥንታዊ ዓለም ታሪኮች በሌላ ቦታ ልታገኛቸው አትችልም። ነገር ግን የጥንቷ ቤተ ክርስቲያን ጉባኤ በተለይም በ325 ዓመተ ምህረት ከኒቅያ ጉባኤ በኋላ በጣም አከራካሪ፣ በጣም ምስጢራዊ ወይም በጣም አወዛጋቢ የሆኑባቸው መጽሐፍት ነበሩ። ከአይሁድ ወጎች ጋር በቅርበትም የተሳሰረ ነገር ግን ኢትዮጵያ ከመጽሐፍ ቅዱስ ጋር ያላት ግንኙነት በጣም ወደኋላ ይሄዳል። ከአውሮፓውያን ቅኝ ግዛት በፊት፣ ክርስትና በሮም ግዛት ውስጥ ከመስፋፋቱ ከረጅም ጊዜ በፊት የጥንቷ የኢትዮጵያ መንግስት ከመጽሐፍ ቅዱስ ጋር በቀጥታ የተያያዘ መንፈሳዊ ትውፊት ሰርታ ነበር። የኢትዮጵያ ክርስትና መነሻ እስከ አራተኛው መቶ ክፍለ ዘመን ድረስ የአክሱም መንግስት ክርስትናን እንደ መንግስታዊ ሃይማኖት በይፋ ከተቀበለበት ጊዜ ጀምሮ ነው። እንደውም ኢትዮጵያ ከብዙ ምዕራባውያን ሀገሮች ከብዙ መቶ ዓመት በፊት ክርስትናን ከተቀበሉ የዓለም ሀገሮች መካከል አንዷ ሆናለች። ከዚያን ጊዜ ጀምሮ የተጻፈው መጽሐፍ ቅዱስ ጥንታዊ የኢትዮጵያ ቋንቋ በኢትዮጵያ ሃይማኖታዊ ሕይወት ውስጥ ዋና ማዕከል ሆነ። ነገር ግን ኢትዮጵያ ከመጽሐፍ ቅዱሳዊ ታሪክ ጋር ያላት ግንኙነት ከክርስትናም በላይ የዘለለ ነው። በጥንቷ ኢትዮጵያ ትውፊት መሰረት ግን ግንኙነት የሚጀምረው ከክርስቶስ ልደት በፊት በ10ኛው ክፍለ ዘመን አካባቢ ንጉሥ ሰሎሞንን ለመጎብኘት ከኢትዮጵያ ተጉዛ ከነበረችው ከንግሥት ሳባ ጋር ነው። ይህ ጉብኝት በምዕራቡ መጽሐፍ ቅዱስ ውስጥ ባጭሩ ተጠቅሷል። ነገር ግን የኢትዮጵያ ትውፊት በታሪኩ ላይ ያሰፋዋል። የኢትዮጵያ መጽሐፍ ቅዱስ እስከነገረን ድረስ የሳባ ንግሥትና ንጉሥ ሰሎሞን ምኒልክ የሚባል ልጅ እንደነበራቸው ይነግረናል። እሱም የኢትዮጵያ የመጀመሪያው ንጉሠ ነገሥት ነበር። ነገር ግን እዚህ ላይ የበለጠ ትኩረት የሚስብ ነገር ነው። አጼ ምኒልክ የቃል ኪዳኑን ታቦት፣ አዎ፣ የአስርቱ ትእዛዛት የድንጋይ ጽላት የያዘውን ታቦት ወደ ኢትዮጵያ አመጡ ይላል። ለኢትዮጵያውያን ይህ ታሪክ ክስተት ብቻ አልነበረም፣ መለኮታዊ ተልእኮ ነበረው። ኢትዮጵያ እንደ ትውፊታቸው የቃል ኪዳኑ ታቦት ጠባቂ እንድትሆን በእግዚአብሔር ተመርጣ የኢትዮጵያ መንፈሳዊ ዕጣ ፈንታ ከእስራኤል የተቀደሰ ታሪክ ጋር በቀጥታ አስተሳስራለች። ስለዚህ ከመጽሐፍ ቅዱሳዊ ሕግ ጋር ካለው ጥልቅ ግንኙነት ኢትዮጵያ የመንፈሳዊ ምሽግ ሆና ክርስትናን ቀደም ብሎ የተቀበለ ብቻ ሳይሆን ሌሎች ክርስቲያናዊ ትውፊቶች ውሎ አድሮ ውድቅ ያደረጓቸውን የጥንት ጽሑፎች ጠባቂ ለመሆን የበቃች ሀገር ብትሆን ምንም አያስደንቅም። ኢትዮጵያ ከምዕራብ አውሮፓ ተጽዕኖ የተለየች ስትሆን እነዚህን ቅዱሳት መጻሕፍት በኦርቶዶክስ መጽሐፍ ቅዱሷ ውስጥ አስቀምጣለች። እነዚህ ጽሑፎች ቀስ በቀስ ከምዕራቡ ክርስቲያን ቀኖና እንዲወጡ ቢደረግም ከኢትዮጵያውያን ሃይማኖታዊ ሕይወት ለዘመናት አልራቁም። ነገር ግን እነዚህ መጻሕፍት ከመደበኛው መጽሐፍ ቅዱስ ለምን ተገለሉ? ምክንያቶቹ በጣም አስደናቂ ስለሆኑ ውስብስብ ናቸው። ከእነዚህ መጻሕፍቶች መካከል አንዳንዶቹ የታገዱ ሐሳቦች ስላሏቸው ነው። በጣም ምስጢራዊ ወይም በጣም ግምታዊ እንደ መጽሐፈ ሄኖክ ያሉ መጻሕፍት የሰማይ አካላትን፣ የወደቁ መላእክትንና ኔፍሊሞችን፣ የሰውና የመላእክት ዘር የሆኑትን ምስጢራዊ ግዙፍ ፍጥረታት ይገልጻሉ። እነዚህ ራእዮች ስለ መንግሥተ ሰማያትና ስለ ሲኦል ምስጢር፣ ስለ ኃጢአት አመጣጥ እና ስለ እግዚአብሔር የመጨረሻ ፍርድ፣ ይህም ለቀደመችይቱ ቤተክርስቲያን ለመደገፍ በጣም አደገኛ እንደሆነ ተደርጎ ይታይ ነበር። ሌሎች ደግሞ ከአይሁድ እምነት ጋር በጣም ስለሚቀራረቡ ታገዱ። እንደ ኢዮቤልዩና መቃብያስ ያሉ መጻሕፍት እንደ ሰንበት፣ የአመጋገብ ልማዶችና ግርዛት ያሉ የአይሁድ ሕጎችን በጥብቅ መከበር ላይ ያጎላሉ። የጥንቷ የክርስቲያን ቤተክርስቲያን ራሷን ከአይሁድ እምነት ለመለየት ስትሞክር እነዚህ ጽሑፎች ክርስትና እየገነባ ላለው አዲስ ማንነት ስጋት ተደርገው ይታዩ ነበር። በመጨረሻም ከነዚህ መጻሕፍት መካከል ጥቂቶቹ የጥንቷ ቤተክርስቲያን ለመመስረት እየሞከረች ላለችው የአንድነት አስተምህሮ ኦርቶዶክሳዊነት እንደ ስጋት ተቆጥረዋል። የቤተክርስቲያኑ መሪዎች እነዚህ መጽሐፎችን ማካተት ወደ ተለያዩ የሥነ መለኮታዊ ትርጓሜዎች ሊያምራ ይችላል ብለው ፈሩ። በተለይም የመላእክትን ሚና፣ ከሞት በኋላ ስላለው ሕይወትና የእግዚአብሔርን መለኮታዊ ፍርድ በተመለከተ። እነዚህ መጻሕፍት በቀኖና ውስጥ እንዲቆዩ መፍቀድ በቀደመችው ቤተክርስቲያን ውስጥ ለመናፍቃን ወይም ለመከፋፈል በር መክፈት ይችል ነበር። ግን ሌላም አለ። በቅኝ ግዛት ዘመን የአውሮፓ ሀያላን በተለይም ጣሊያን ኢትዮጵያን ለመቆጣጠር ሲፈልጉ የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ራሱ ኢላማ ሆነ። ለአውሮፓ ቁጥጥር እንደ መንፈሳዊ ስጋት ይቆጠር ነበር። ኢትዮጵያ በመንፈሳዊ ከእስራኤልና ከጥንት ክርስትና ጋር ያስተሳሰረው የመጽሐፍ ቅዱስ ልዩ ይዘት የአውሮፓን የሃይማኖትና የባህል የበላይነት መቃወምን ያሳያል። የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስን በማግለል የቅኝ ገዢ ኃይሎች የኢትዮጵያን የሃይማኖት ነጻነት ለማፈንና የምዕራባውያንን ሃይማኖታዊ አመለካከቶች ለማስፈጸም ጥረት አድርገዋል። ታዲያ እነዚህ የተከለከሉ መጻሕፍቶች የያዙት ምስጢሮች ምንድን ናቸው? ይህንን መንፈሳዊ ታሪክ ለብዙ ሰው እንዲደርስ like እንዲሁም share በማድረግ ተባበሩ። የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ከመደበኛው የክርስቲያን መጽሐፍ ቅዱስ የተገለሉ ብዙ መጻሕፍትን ለምን እንዳካተተ ለመረዳት በመጀመሪያ ኢትዮጵያ በመጽሐፍ ቅዱሳዊና በክርስቲያናዊ ታሪክ ውስጥ ያላትን ልዩ ቦታ መመርመር አለብን። በአራተኛው ክፍለ ዘመን ከክርስቶስ ልደት በኋላ እንጀምር። አብዛኛው የዓለም ክፍል ገና ክርስትናን ሙሉ በሙሉ ያልተቀበለበት ጊዜ ነበር። በዚህ መሃል የአክሱም መንግስት ኃያል ስልጣኔ በአሁኗ ኢትዮጵያ ውስጥ ክርስትናን በይፋ የመንግስት ሃይማኖት ከወሰዱት የዓለም አገሮች ቀዳሚ ሆነ። ይህ ወቅታዊ የኢትዮጵያን የክርስቲያን ሀገር ማንነት በማጠናከር በምድር ላይ ካሉት ቀጣይነት ያላቸው የክርስትና እምነት ተከታዮች መካከል አንጋፋ አድርጓታል። ግን ይሄ እንዴት ሊሆን ቻለ? በጥንቷ ኢትዮጵያ ታሪክ መሰረት ክርስትና ወደ ኢትዮጵያ መስፋፋት ብዙዎች እንደሚገምቱት የአውሮፓ ሚስዮናውያን ውጤት አልነበረም። ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሮቿን ከሐዋርያው ፊልጶስና ኢትዮጵያዊው ወደ ክርስትና መለወጥ በሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ ተመዝግቦ ይገኛል። በፊልጶስ የተጠመቀው ይህ ኢትዮጵያዊው የቤተ መንግስት ባለስልጣን የክርስትናን እምነት ወደ ኢትዮጵያ በመመለስ የኢትዮጵያን ክርስትና ትውፊት መጀመሩን ያሳያል። በጥቂት ምዕተ ዓመታት ውስጥ ይህ አነስተኛ እንቅስቃሴ የኃያሉ የአክሱም መንግስት መንግስታዊ ሃይማኖት ሆነ። በአሌክሳንድሪያ ኮፕቲክ ቤተክርስቲያን በኩል ነበር ክርስትና በኢትዮጵያ ውስጥ በመደበኛነት ስር ሰዶ መጽሐፍ ቅዱስን ወደ ጥንታዊው የኢትዮጵያ ቋንቋ ወደ ግዕዝ ተተርጉሟል። እናም ክርስትና በአክሱም መንግስት እየተስፋፋ ሲመጣ 66ቱ መጽሐፍ ብቻ አልነበረም በመጽሐፍ ቅዱሳቸው ውስጥ የተካተተው። የኢትዮጵያ ልዩ ታሪክ የሚያመለክተው ብዙ የአይሁድና የጥንት ክርስቲያኖች ጽሑፎችን ማግኘት ችሏል። ብዙዎቹ በኋላ ላይ በምዕራቡ ቤተክርስቲያን የተጣሉ ወይም የታገዱ ናቸው። እነዚህ መጽሐፍት በጣም ምስጢራዊ፣ በጣም አከራካሪ ወይም ከአይሁድ ወግ ጋር በጣም የተሳሰሩ ተደርጎ ይታዩ ነበር። ነገር ግን ኢትዮጵያ እነዚህን ቅዱሳት መጻሕፍት እንደ መንፈሳዊ ውርሶች ጠብቃ ይዛለች። ይህ ቀደምት የክርስትና ሃይማኖት ኢትዮጵያ ከተቀረው የክርስትና ዓለም ነፃነቷን እንድትጠብቅ ረድቷታል። የሮማ ኢምፓየርና የምዕራቡ ዓለም ቤተክርስቲያን አንድ መጽሐፍ ቅዱሳዊ ቀኖና ለማጠናከር ሲሰሩ፣ ኢትዮጵያ ጥንታዊ ባህሎቿንና ጽሑፎቿን በመጠበቅ ነፃ ሆና በእነዚህ ክርክሮች ዳር ሆና ቆይታለች። በዚህ ምክንያት የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ የታወቁትን የብሉይና የአዲስ ኪዳን መጽሐፍትን ብቻ ሳይሆን የጥንት የአይሁድና የክርስቲያን ስነ መለኮታዊ ጥልቅ ማስተዋል የሚሰጡ ተጨማሪ ጽሑፎችንም ይዛለች። ነገር ግን ኢትዮጵያ ከመጽሐፍ ቅዱሳዊ ታሪክ ጋር ያላት ትስስር ከክርስትና ቀደምት መስፋፋት የበለጠ ጠለቅ ያለ ነበር። ሙሉን ለመረዳት ከክርስቶስ ልደት 1000 ዓመት በፊት ወደ ኋላ መሄድ አለብን። በኢትዮጵያውያን ወግ መሰረት የኢትዮጵያ መጽሐፍ ቅዱስ ትስስር መነሻ ከድንቅ ሴት ከሳባ ንግሥት ነው። ይህች ኃያል ንግሥት በምዕራቡ መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 10 ከቁጥር 1 እስከ 13 እና በሁለተኛ ዜና መዋዕል ምዕራፍ 9 ላይ ባጭሩ ተጠቅሳለች። በእነዚህ ዘገባዎች መሰረት ኢትዮጵያውያን የዛሬዋ ኢትዮጵያና የመን እንደሆኑ ይታወቃል። ንግሥት ሳባ በኢየሩሳሌም ከታላቁ ንጉሥ ሰለሞን ጋር ተገናኘች። ነገር ግን የምዕራቡ መጽሐፍ ቅዱስ የጉብኝቷን ፍንጭ ብቻ ቢሰጠንም የኢትዮጵያ መጽሐፍ ቅዱስ ግን ብዙ የበለጸገ ታሪክ ይነግረናል። ክብረ ነገሥት የኢትዮጵያ ብሔራዊና መንፈሳዊ ማንነት የማዕዘን ድንጋይ በሆነው በጥንታዊ ኢትዮጵያዊ ጽሑፍ መሰረት በኢትዮጵያ ውስጥ የሳባ ንግሥት ምኒልክን ወለደች ይለናል። ይህን ታሪክ የበለጠ አስገራሚ የሚያደርገው ምኒልክ ባደገ ጊዜ አባቱን ሰለሞንን ኢየሩሳሌምን ጎበኘ የሚለው ነው። ወደ ኢትዮጵያ ሲመለስም በመጽሐፍ ቅዱስ ታሪክ ውስጥ ጥልቅ ቦታ የሚሰጣቸውን አንዱ የሆነውን የቃል ኪዳኑን ታቦት ይዞ እንደተመለሰ ይነግረናል። በኢትዮጵያ ትውፊት መሰረት የቃል ኪዳኑ ታቦት አስርቱ ትእዛዛት የድንጋይ ጽላቶች የያዘውን ቅዱስ ሳጥን ኢትዮጵያ ለዘመናት ጠብቃ ቆይታለች። ይህ ከእስራኤል የተቀደሰ ታሪክ ጋር ያለው ጥልቅና ዘላቂ ትስስር የኢትዮጵያን ክርስትና በጥልቅ መንገድ ቀርጾታል። ለኢትዮጵያውያን የቃል ኪዳኑ ታቦት ኢትዮጵያን በቀጥታ ከመረጣቸው ሕዝብ ከእስራኤል ጋር የሚያገናኝ መለኮታዊ ተልእኮን ይወክላል። ኢትዮጵያ ራሷን እንደ ዳር አገር ሳይሆን እግዚአብሔር ለዓለም ባለው እቅድ ውስጥ ዋና ተዋናይ አድርጋ የምትመለከተው ታቦትን ለመጠበቅና የመጽሐፍ ቅዱስን ጥንታዊ እውነቶች ለመጠበቅ የተመረጠች ሀገር ስለሆነች ነው። የምዕራቡ ዓለም ክርስትና መጽሐፍ ቅዱሳዊውን ቀኖና በመቅረጽና በማጥበብ በተጠመደበት ወቅት ኢትዮጵያ የጥንት የክርስትናና የአይሁድ ጽሑፎችን ሙሉ በሙሉ እየጠበቀች ነበር። ይህ በእንዲህ እንዳለ የኢዮቤልዩ መጽሐፍ የአይሁድን አተያይ ስለ መጽሐፍ ቅዱሳዊ ታሪክ ያቀርባል። ይህም ስለ አባቶች ሕይወት አዳዲስ ግንዛቤዎችንና የሰው ልጆችን ለመምራት የመላእክትን አስፈላጊነት ያካትታል። እነዚህ ጽሑፎች የጠፋውን የክርስትና ታሪክ ክፍል ነገረ መለኮት ገና እየተሰራበት በነበረበትና የኦርቶዶክስ ድንበሮች አሁንም ክርክር ሲደረግበት የነበረውን ጊዜ ፍንጭ ይሰጡናል። ለኢትዮጵያ እነዚህ መጻሕፍት ፈጽሞ አልተከለከሉም። ሁልጊዜም የሃይማኖታዊ ሕይወት አካል ናቸው። እንደ ብሉይ ኪዳንና አዲስ ኪዳን የታወቁ ጽሑፎች ጋር ተመሳሳይ በሆነ አክብሮት ተስተናግደዋል። ታዲያ እነዚህ መጻሕፍት ለምን ታገዱ? የምዕራቡ ዓለም ቤተክርስቲያን ለመጽሐፍ ቅዱስ ብቁ እንዳልሆኑ እንድታውጅ ያደረጋቸው ስለ እነዚህ ቅዱሳት መጻሕፍት ምን ነበር? ምክንያቶቹ ውስብስብ እንደመሆናቸው መጠን አስደናቂ ናቸው። ስነ መለኮታዊ ጉዳዮችን ብቻ ሳይሆን ፖለቲካዊና ባህላዊ ትግሎችንም ያካትታል። በዚህ ክፍል እነዚህ መጻሕፍት በጥንት የክርስቲያን መሪዎች የተገፉበት ትክክል ምክንያትና ኢትዮጵያ ለምን እነርሱን ለማቆየት እንደመረጠች በጥልቀት እንመረምራለን። እነዚህ መጻሕፍት የተገለሉበት የመጀመሪያው ምክንያት ከምስጢራዊ ይዘታቸው፣ ከጥልቅ መንፈሳዊነታቸውና ብዙ ጊዜ ከተለያዩ ትምህርቶቻቸው ተፈጥሮ ጋር የተያያዘ ነው። እንደ መጽሐፈ ሄኖክና መጽሐፈ ኢዮቤልዩ ያሉ ብዙ የተከለከሉ ጽሑፎች በሰማያዊ ዓለም በመላእክት ተዋረድና በሰማያዊ ፍጡራንና በሰው ልጅ መካከል ባለው መስተጋብር ላይ ያተኩራሉ። ምስጢራዊ ሊባሉ የሚችሉ መሪ ሐሳቦች ለምሳሌ በመጽሐፈ ሄኖክ ውስጥ ስለ ጠባቂዎቹ ወደ ምድር ወርደው ከሰዎች ጋር ግንኙነት ስላደረጉና በመጨረሻም በዘሮቻቸው ከኔፍሊም በኩል ወደ ተስፋፋ ሙስና ስላደረሱ የወደቁ መላእክት ስብስብ የሚገልጽ ግልጽ ዘገባን እናገኛለን። እነዚህ መላእክት በአምላክ ላይ ማመጽ ብቻ ሳይሆን እንደ ጦርነት፣ አስማት፣ ኮከብ ቆጠራ ያሉትን የተከለከለ እውቀት ለሰው ልጆች አስተላልፈዋል። ይህ አይነቱ ትረካ የምዕራቡ መጽሐፍ ቅዱስን ከሚቆጣጠረው ይበልጥ ቀጥተኛ ከሆነው የድህነት መልእክት የራቀ ነው። የምዕራቡ ዓለም ቤተክርስቲያን በተለይም ከኒሴር ካውንስል በኋላ በ325 ዓመተ ምህረት እነዚህን አስተምህሮዎች በጥርጣሬ ተመልክተዋል። ከክርስትና እምነት ከኢየሱስ ክርስቶስ ሕይወት፣ ሞትና ትንሣኤ ዋና መሠረት ሐሳቦች ትኩረት የሚከፋፍሉ ተደርገው ይታዩ ነበር። የቀደሙት የክርስቲያን መሪዎች በመላእክት ላይ አብዝተው ማተኮር አማኞች ግራ እንደሚያጋባ ወይም ወደ ምስጢራዊ የቅዱሳት መጻሕፍት ትርጓሜ እንደሚመራቸው ትኩረታቸውን ከድህነት መልእክት እንዲርቁ ይፈሩ ነበር። ይህ ስነ መለኮታዊ አጽንዖት ምዕራባውያን ቤተክርስቲያን እንደ መጽሐፈ ሄኖክ ያሉ መጻሕፍትን እንዲያገሉ አድርጓቸዋል። ይህም በአንድ ወቅት በጥንቶች የክርስቲያን ማህበረሰቦች በተለይም በአሴናውያን መካከል በሰፊው ይነበብ የነበረው ብዙ ሊቃውንት በጥንቶቹ ክርስትና አስተሳሰቦች ላይ ተጽዕኖ አሳድረዋል ብለው የሚያምኑትን የአይሁድ ኑፋቄ ነበር። እንደ ሄኖክ ያሉ መጻሕፍት ስለ መንፈሳዊ ዓለምና ስለ መላእክት ውድቀት ዝርዝር ግንዛቤን ሲሰጡ፣ የሮማ ካቶሊክና የምስራቅ ኦርቶዶክስ አብያተ ክርስቲያናት በመጨረሻ እነዚህ መጻሕፍት በማይታየው ዓለም ላይ ብዙ መላምቶችን አቅርበዋል ብለው ወሰኑ። በአንጻሩ ኢትዮጵያ እነዚህን ጽሑፎች እንደ ትኩረት የሚከፋፍሉ ሳይሆን በክፉ መካከል ያለውን መንፈሳዊ ውጊያ የመረዳት ዋና አካል አድርጋ ትመለከታቸው ነበር። የኢትዮጵያ ክርስትና በሰማያዊው ዓለምና በእግዚአብሔር የፍጥረት ሥራ ላይ ብርሃን እንደፈነጠቀ በመረዳት የእነዚህን ጽሑፎች ምስጢራዊ አካላት ተቀብለዋል። ከእነዚህ መጻሕፍት ውስጥ ብዙዎቹ የተከለከሉበት ሌላው ጉልህ ምክንያት ከአይሁድ ወጎች ጋር የጠበቀ ግንኙነት ስለነበራቸው ነው። የኢዮቤልዩ መጽሐፍና መቃብያን ያሉ መጻሕፍት እንደ ሰንበት፣ ግርዛትና የአመጋገብ ልማዶች ያሉ የአይሁድን ሕግጋት በጥብቅ መከተልን አጽንዖት ሰጥተዋል። እነዚህ መጻሕፍት የተጻፉት የአይሁድ እምነት ክርስትና ከሚሆነው ነገር ገና ሙሉ በሙሉ ባልተለየበት ጊዜ ነው። የሙሴን ሕግ በመከተል ላይ ትልቅ ቦታ የሚሰጠውን የዓለም አመለካከት ያንጸባርቃሉ። ለምሳሌ የኢዮቤልዩ መጽሐፍ እንዲሁም ትንሹ ዘፍጥረት በመባል የሚታወቀው የመጽሐፍ ቅዱስ ታሪክን ከፍጥረት አንስቶ በሲና ተራራ ሕግ እስከ መስጠት ድረስ ያለውን ታሪክ ያቀርባል። ነገር ግን በዘፍጥረትና በዘጸአት ውስጥ የሚገኙትን የተለመዱ ታሪኮች የበለጠ ይሄዳል። የኢዮቤልዩ የአይሁድን በዓላት፣ የሰንበትና የሥርዓተ አምልኮ የንጽህና አስፈላጊነት ላይ አጥብቆ አጥብቆ የሚናገረው እነዚህ ሕጎች ለዘላለም እንደሚከተሉ ግልጽ በሆነ መንገድ ነው። በተጨማሪም በ364 ቀን ዓመት የፀሐይ አቆጣጠርን ያስተዋውቃል። እሱም እግዚአብሔር ለአይሁድ ሕዝብ ያስቀመጠው የመጀመሪያው ሥርዓት በኋላ ላይ ከተቀበለው የጨረቃ አቆጣጠር በተቃራኒ ነው። የጥንቱ ክርስትና እያደገ ሲሄድ ከአይሁድ እምነት ለመራቅ ፈለገ። የጥንቶቹ ክርስቲያናዊ እንቅስቃሴ ራሱን ለአሕዛብ ክፍት ማድረግ ፈልጎ ነበር። ይህ ደግሞ የአይሁድ ልማዶችና ሕጎች በጥብቅ ከመከተል መራቅ ማለት ነው። ሐዋርያው ጳውሎስ ራሱ ከሕግ ነፃ ስለመውጣት ተከራክሮ መዳን የሚገኘው የሙሴ ሕግ ከመከተል ይልቅ በክርስቶስ በማመን እንደሆነ እየሰበከ ነው። የምዕራቡ ዓለም ቤተክርስቲያን ቅርጽ ስትይዝ እንደ ኢዮቤልዩና መቃቢያስ ያሉ የአይሁድ ሕግጋቶችን የሚያጎሉ መጻሕፍቶች ያለበትን አላስፈላጊ ቅርሶች ተደርገው ይታዩ ነበር። ኢትዮጵያ ግን ከአይሁድ እምነት ጋር የጠበቀ ግንኙነት ስለነበራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘር ግንዷን ከንጉሥ ሰለሞን ጀምሮ በሚኒልክ በኩል በወልደ ሰለሞንና በንግሥተ ሳባ በኩል ስላገኘች በዚህ ምክንያት የኢትዮጵያ ክርስቲያን ትውፊት ከአይሁድ ልምምዶች ውስጥ ስር የሰደደ ነውና ከነሱ መራቅ አስፈላጊ ሆኖ አልታያትም። በዚህ ምክንያት እነዚህ ጽሑፎች የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ አካል ሆነው ቆይተዋል። ይህም ለኢትዮጵያውያን የብሉይ ኪዳንን ሕግና የክርስቲያናዊ ድህነት የሚያካትት የበለጸገ ትውፊት ነበራቸው። እንዲያውም መቃብያን በተለይ በኢትዮጵያ የተከበሩ ናቸው። የምዕራቡ ዓለም ክርስትና እነዚህን ጽሑፎች በአብዛኛው ወደ ሌላ ሲያቀርብ ለአዋልድ መጽሐፍት ክፍት፣ ኢትዮጵያ የአይሁድን ተቃውሞ፣ ለእግዚአብሔር ሕግ ታማኝነትና ስደትን በመጋፈጥ መለኮታዊ ጣልቃ ገብነት እንደ አስፈላጊ ማሳሰቢያዎች ትጠቀምባቸዋለች። መቃብያን የአይሁድ እምነት በባዕድ ገዢዎች እንዳይጠፋ የተከላከሉ ጀግኖች ተብለው የተከበሩ ሲሆኑ ታሪካቸውም ዛሬ ለኢትዮጵያውያን ክርስቲያኖች እጅግ አበረታች ነው። ሌላው እነዚህ መጻሕፍት የታገዱበት ዋነኛ ምክንያት ለክርስቲያን ኦርቶዶክሳዊ ስርዓት አስጊ ሆነው በመታየታቸው ነው። የጥንቷ ቤተክርስቲያን በሽግግርና በመጠናከር ላይ ነበረች። እናም እምነትን አንድ ላይ የሚያያይዝ አንድ ወጥ የሆነ ትምህርት መመስረት አስፈላጊ ነበር። ክርስትና በሮማ ኢምፓየር እየተስፋፋ ሲሄድ የተለያዩ ኑፋቄዎችና ትርጉሞች መፈጠር ጀመሩ። አንዳንዶቹም በኦርቶዶክስ እምነት ተከታዮች ዘንድ እንደ መናፍቅ ይታዩ ነበር። በኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ውስጥ የተካተቱት አብዛኞቹ መጽሐፍ የምዕራቡ ዓለም ቤተክርስቲያን የጥንት ክርስቲያናዊ ማህበረሰቦች ግራ ሊያጋቡ ወይም ሊከፋፍሉ ይችላሉ ብለው የፈሩትን አማራጭ ስነ መለኮታዊ አስተያየቶች ያቀርባሉ። ለምሳሌ ከእነዚህ ጽሑፎች ውስጥ አንዳንዶቹ ከሞት በኋላ ስላለው ሕይወት፣ ስለ መለኮታዊ ፍርድና ስለ መላእክት ሚና የተለያዩ ትርጓሜዎችን ይሰጣሉ። ለዚህም ነው የኒቃያ ጉባኤና በኋላ የቤተ ክርስቲያን ጉባኤዎች በጣም አስፈላጊ የሆኑት። አማኞች ክርስቶስን በድህነት ታሪክ ውስጥ ያለውን ሚና ግልጽ በሆነ መንገድ እንዲረዱ ለማድረግ የታሰበው የክርስቲያን ቀኖና እንዲጠናከር ረድተዋል። ነገር ግን ይህን በማድረጋቸው የዓለማትን መንፈሳዊ ምስጢር የሚመረምሩ መጻሕፍትን አግልለው በምትኩ በወንጌል ትምህርት ላይ አተኩረዋል። ኢትዮጵያ ግን እነዚህን መጻሕፍት ለኦርቶዶክስ ሃይማኖት አስጊ አድርጋ አልተመለከተችም።
እንደ እውነቱ ከሆነ የኢትዮጵያ ቤተክርስቲያን እነዚህን ጽሑፎች የእግዚአብሔር ዕቅድን መረዳትን እንደሚያሳድጉ፣ ስለ መላእክቱ ዓለም፣ የወደቁ መላእክት ፍርድና ፍጻሜያቸው ግንዛቤን እንደሚገልጹ ታምናለች። የኢትዮጵያን መጽሐፍ ቅዱስ በማግለል ወይም በማገድ የቅኝ ገዥ ኃይሎች የኢትዮጵያን መንፈሳዊ ማንነት ለማዳከምና የምዕራባውያን ሃይማኖታዊ አመለካከቶችን ለማስፈጸም ጥረት አድርገዋል። በተመሳሳይ መልኩ ኢትዮጵያ በቅኝ አገዛዝ ላይ ያሳየችው አካላዊ ተቃውሞ የአፍሪካ የነጻነት ምልክት እንድትሆን የኦርቶዶክስ መጽሐፍ ቅዱሳን በመጠበቅ ሃይማኖታዊ ተቃውሟ የመንፈሳዊ ምሽግ እንድትሆን አድርጓታል። በተከለከሉ መጽሐፎችና ተጨማሪ ጽሑፎች የተሞላው የኢትዮጵያ ልዩ የሆነው መጽሐፍ ቅዱስ ለምዕራቡ ዓለም ሃይማኖታዊ ስርዓት ስጋት ሆኖ ታይቷል። ይህም የካቶሊክና የፕሮቴስታንት እምነት የበላይነትን የሚፈታተን ነው። እነዚህ መጽሐፍት ለምን እንደተከለከሉ ከመረመርን በኋላ እነዚህ መጽሐፍት የያዙትን ምስጢር ለማወቅ ጊዜው አሁን ነው። እያንዳንዱ የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ውስጥ ያሉት ጽሑፎች ስለ መንፈሳዊ ቦታዎች፣ ጥንታዊ ታሪክና የእግዚአብሔር መለኮታዊ ዕቅድ ጥልቅ መገለጦችን ይሰጣሉ። እነዚህን የተከለከሉ መጽሐፍቶችና ስለማይታየው ዓለም፣ ስለ ትንቢቶችና ስለ ቀኑ ፍጻሜ የሚገልጹትን በጥልቀት እንመልከታቸው። ኢትዮጵያ ለምን እንደጠበቀቻቸውና ለምን አሁን ከምንጊዜውም በላይ አስፈላጊ እንደሆኑ እናያለን። ምናልባት ከተከለከሉት መጽሐፍት ውስጥ በጣም ዝነኛ የሆነው መጽሐፈ ሄኖክ ወደ cosmic ስርዓትና ወደ ሰማያዊው ዓለም ያስገባናል። ግን ይህ የመላእክትና የአጋንንት ራእይ ቀላል አይደለም። ይህ መጽሐፍ የመላእክትን አመጽ፣ ከሰዎች ጋር ያላቸውን ግንኙነትና የፍጻሜውን ፍርድ በዝርዝር ይሰጠናል። መጽሐፉ በመጀመሪያው ክፍል በአስደናቂ መገለጥ ይጀምራል። ጠባቂዎች በመባል የሚታወቁት 200 መላእክት በሰው ልጆች ላይ እንዲጠብቁ በእግዚአብሔር ተልከው፣ ነገር ግን በሰው ሴቶች ፍቅር በተያዙ ጊዜ ከጸጋው እንደወደቁ፣ እነዚህ መላእክት በሴምዣዳ እየተመሩ የእግዚአብሔርን ትእዛዝ ተቃውመው ወደ ምድር ወርደው የሰው ሚስት ወስደው ኔፍሊሞች ወለዱ። ጨካኝ፣ አረመኔ፣ አጥፊ ተብለው የተገለጹት የግዙፎች ዘር። ይህንን ታሪክ በጣም ኃይለኛ የሚያደርገው እነዚህ የወደቁት መላእክት የእግዚአብሔርን ሕግጋት ብቻ አለመጣሳቸው ነው። በተጨማሪም የተከለከለውን የሰው ልጅ ዕውቀት ሊያውቀው የማያስፈልገውን ነገር የተከለከለ ዕውቀት ለሰው ልጅ አስተላለፉ። ለሰዎች የጦርነት፣ የጥንቆላ፣ የመዋቢያዎችና የኮከብ ቆጠራ ምስጢሮችን ያስተምሩ ነበር። ሁሉም የአምላክን የተፈጥሮ ስርዓት እንደ ብልሹ አድርጎ ይመለከቱታል። ይህም በወደቁት መላእክት ያሳለፉት ዕውቀት በምድር ላይ ሁከትን አስከትሏል። ኔፍሊሞች የመላእክትና የሰው ልጆች አመፀኛ ልጆች ለዓለም ስነ ምግባራዊ ውድቀት አስተዋጽኦ አድርገዋል። አመፃቸውና ክፋታቸው እጅግ ታላቅ ስለነበረ እግዚአብሔር ምድርን ከስልጣናቸው ለማጽዳት ታላቁን የጥፋት ውሃ ለመላክ ወሰነ። ከጥፋት ውሃ በፊት እግዚአብሔር ሊቃነ መላእክትን ሚካኤልን፣ ገብርኤልን፣ ሩፋኤልንና ኡራኤልን እንዲገቡ ላከ። ተግባራቸው አመፀኞቹን ጠባቂዎቹን በመያዝ እስከ ፍርዱ ቀን ድረስ በሚቆዩበት ጥልቅ ውስጥ ማሰር ነው። እነዚህ ጠባቂዎች ከዘሮቻቸው ጋር እግዚአብሔር ከምድር ገጽ ጠራርጎ እስኪያጠፋቸው ድረስ በጣም የተበላሹ መስለው ይታዩ ነበር። ነገር ግን ውርሳቸው በሰው ልጆች ላይ እያሳደደ ነው። ወደ መጽሐፈ ሄኖክና ስለ መላእክቱ አመፅ ጠቅለል ያሉ ሙሉ መንፈሳዊ ታሪኮችን እንድንሰራላችሁ ከፈለጋችሁ comment section ላይ አስቀምጡልን። በሌላኛው የሄኖክ ክፍል መጽሐፈ ምሳሌ በመባል የሚታወቀው ሄኖክ የሰው ልጅ የሚባል መሲሐዊ ሰው እንደሚመጣ ትንቢት የተነገረበትን የምጽአት ራእዮች ፍንጭ እናገኛለን። ይህ አሃዝ በሰዎችም ሆነ በመላእክት ላይ ፍርድ የሚያስፈጽም መለኮታዊ ዳኛ ሆኖ ተገልጿል። የሚያስደንቀው ግን ይህ የሰው ልጅ በአዲስ ኪዳን ተመሳሳይ ስያሜ የተጠቀሰውን ኢየሱስ ክርስቶስን መምሰሉ ነው። የሄኖክ ራእይ ክፉዎች የወደቁትን መላእክት ጨምሮ ወደ እሳታማ ጥልቅ ስለሚጣሉ፣ ጻድቃን ግን የዘላለም ሕይወት ስለሚወርሱበት የመጨረሻ ፍርድ ይናገራል።
ይህ የሄኖክ ክፍል መላእክት፣ አጋንንትና ሰዎች በእግዚአብሔር ዙፋን ፊት የመጨረሻውን ፍርድ የሚጠብቃቸው በመልካምና በክፉ መካከል ስላለው የአጽናፈ ሰማይ ጦርነት ቁልጭ አድርጎ ያሳየናል። ብዙም ከማይታወቁት የሄኖክ ክፍሎች አንዱ የሆነው የሥነ ፈለክ ተመራማሪው የኮስሞስ ምስጢር ይገለጻል። ሄኖክ የከዋክብትን፣ የፕላኔቶችና የወቅቶችን መለኮታዊ ሥርዓት አሳይቷል። ይህም የሰው ልጅን ከመለኮታዊ የፍጥረት ሪትም ጋር በማጣመር ለመጠበቅ የታሰበው የፀሐይ አቆጣጠር ይገልጻል። ይህ ክፍል በመላእክት ኃይሎች ቁጥጥር ስር ያሉትን የሰማይ አካላትን እንቅስቃሴ ይገልጻል። ፀሐይ፣ ጨረቃና ከዋክብት በዘፈቀደ ብቻ የሚንቀሳቀሱ አይደሉም። በእግዚአብሔር የተቋቋሙና በመላእክቱ የተደገፉ ትክክለኛ ሥርዓተ ጥለት ይከተላሉ። መጽሐፉ ሰዎች ከእግዚአብሔር ፍጥረት ጋር እንዲመሳሰሉ የጨረቃን ሳይሆን የፀሐይን የቀን መቁጠሪያ መከተል እንዳለባቸው ያስጠነቅቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬም ይህንን የፀሐይ አቆጣጠር ትከተላለች። ይህም በሄኖክ መገለጥ ውስጥ የጥንት ስር መሰረቱን ይመሰክራል። በመቀጠል ወደ ኢዮቤልዩ መጽሐፍ እንሸጋገራለን። ይህ ተራ የታሪክ መጽሐፍ አይደለም። መጽሐፍ ቅዱሳዊ ክንውኖች ከፍጥረት ጀምሮ በሲና ሕግ እስከ መስጠት ድረስ በጥልቀት መተረክ ነው። ነገር ግን በእግዚአብሔር ጽንፈ ዓለም መንፈሳዊ የጊዜ ሰሌዳና በሕጉ ዘላለም አስፈላጊነት ላይ በማተኮር በኢዮቤልዩ እምብርት ላይ ያለው ጊዜ ራሱ የሚለው ጽንሰ ሐሳብ ነው። የሚተዳደረው በመላእክት የቀን መቁጠሪያ ነው። እግዚአብሔር ለሙሴ በሲና ተራራ ላይ እንደገለጸው ትክክለኛው የጊዜ መለኪያ በጨረቃ አቆጣጠር ላይ የተመሰረተ ሳይሆን በኋላ በእስራኤላውያን ተቀባይነት ባለው የጨረቃ አቆጣጠር ላይ ሳይሆን በጨረቃ ዑደት ላይ። ይህ ዘመን በኢዮቤልዩ ዘመን የተከፈለ 364 ቀናት የሚፈጅበት ዓመት ሲሆን የ49 ዓመት ዑደት ነው። መጽሐፉ እግዚአብሔር የፈጠረውን ሥርዓት ለማስጠበቅ ይህንን ካላንደር መከተል ወሳኝ መሆኑን አበክሮ ይናገራል። ይህ ለምን አስፈላጊ ነው? እንደ ኢዮቤልዩ እምነት የጊዜን የተሳሳተ አቀማመጥ ከፀሐይ ብርሃን ይልቅ የጨረቃ አቆጣጠርን በመጠቀም የሰው ልጅ ከእግዚአብሔር መለኮታዊ ዕቅድ ጋር እንዳይመሳሰል ያደርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ ዛሬ ድረስ የምትጠብቀው የኢትዮጵያን ዘመን አቆጣጠር ይህንን የፀሐይ ዑደት የሚከተል ሲሆን፣ ይህም ትክክለኛ የጊዜ አያያዝ ከመለኮታዊ ስርዓት ጋር አብሮ ለመቀጠል አስፈላጊ ነው የሚለውን እምነት ያሳያል። ኢዮቤልዩ የዓለማችንን የጊዜ መስመር ከመግለጥ በተጨማሪ መላእክት ከሙሴ በፊት አባቶችን በመምራት ረገድ በጥልቅ ይተባበሩ እንደነበር ይነግረናል። መላእክት አዳምን፣ ኖህንና አብርሃምን ሰንበትን እንዴት እንደሚጠብቁ፣ መስዋዕቶችን እንደሚያቀርቡና የንጽህና ሕጎችን እንዲከተሉ አስተምሯቸዋል። እነዚህ ሕጎች ለእስራኤላውያን ብቻ አልነበሩም። ከጥንት ጀምሮ ለጻድቃን የተገለጠው የእግዚአብሔር ዘላለማዊ ሕግ አካል ነበሩ። ይህ የመላእክት የቅርብ ተሳትፎ የአምላክ ሕግ ጊዜ የማይሽረው መሆኑን ያጎላል። ከሙሴ ቃል ኪዳን በፊት የነበረና ሳይለወጥ ይኖራል። ከሲና ተራራ በፊትም ቢሆን የእግዚአብሔር ሕግ የሚታወቅና የሚከተላቸው ከእርሱ ጋር በነበሩት መላእክቶች እየተመሩ ነው። የመቃብያን መጽሐፍ የጀግንነት ተቃውሞና መለኮታዊ ጣልቃ ገብነት ታሪኮች ናቸው። እነዚህ ጽሑፎች በመጀመሪያ በይሁዳ በሳሉሲዶች እና በኋላም በግብፅ በቶለማይክ ስርወ መንግስት ስር ስለነበሩ የአይሁድ ባዕድ ገዢዎች ላይ ስላመጹ ታሪክ ይናገራል። አስገራሚው ነገር በኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ውስጥ ሁለት ብቻ ሳይሆን ሶስት የመቃብያን መጽሐፎች እንዳሉ በስደት ላይ ስላለው እምነት የተለየ እይታን ይሰጣል። የመቃቢስ የመጀመሪያው መጽሐፍ በአይሁድ ታሪክ ውስጥ በጣም ታዋቂ ከሆኑት ምዕራፎች መካከል አንዱ የሆነውን የመቃብያን አመጽ ይተርካል። ሁለተኛው የመቃብያን መጽሐፍ የሚያተኩረው በእግዚአብሔር ላይ ያላቸውን እምነት ከመተው ይልቅ ሕይወታቸውን ወደ ሰጡ ሰማዕታት ነው። በጣም ልብ አንጠልጣይ ታሪክ የአይሁድ ሕግን በመጣስ የአሳማ ሥጋ አንበላም ብለው የሰቃዩት የሰባቱ ወንድሞችና እናታቸው ታሪክ ነው። አንድ በአንድ አሰቃቂ ሞት የደረሰባቸው፣ ነገር ግን እያንዳንዱ ወንድሙ ለዘላለም ሽልማት እንደሚያገኙ በማወቅ በትንሣኤ ላይ ያላቸውን እምነት አውጀዋል። ይህ መጽሐፍ የመላእክትን ራእይና በመቃብያን ጦርነቶች ውስጥ መለኮታዊ ጣልቃ ገብነት ይነግረናል። ይህ ድላቸው በእግዚአብሔር ጣልቃ ገብነት ነው የሚለው እምነት ያጠናክራል። ሶስተኛው የመቃብያን መጽሐፍ የአይሁድ ሕዝብ በቶሎሚ አራተኛ ጊዜ ስደት ወደ ደረሰበት ወደ ግብፅ ወሰደን። በጣም አስደናቂው ጊዜ የሚመጣው ቶሎሚ አይሁዶች በሰከሩ ዝሆኖች እንዲረገጡ ሲያዝ ነበር። ነገር ግን በተአምራዊ ሁኔታ ዝሆኖቹ በግብፃውያን ላይ በመዞር የአይሁድን ሕዝብ ከተወሰነ ሞት አድነዋል። የኢሳይያስ ዕርገት በኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ውስጥ ካሉት ምስጢራዊና ታላቅ መጽሐፍ አንዱ ነው። ነቢዩ ኢሳይያስ በሰባት ሰማያት ባደረገው የራእይ ጉዞ በክፉ መካከል ያለውን የጠፈር ጦርነት ሲመለከትና ስለ መሲሁ ወደ ምድር መውረድ የሚናገረውን ትንቢት የተቀበለበትን ታሪክ ይተርክልናል። ኢሳይያስ በየሰባቱ ሰማያት በመላእክት ተወስዶ የተለያዩ ማዕረጎችን ማለትም የወደቁትን መላእክት ሲያገኝ በመጨረሻ ወደ ሰባተኛው ሰማይ ደረሰ። የእግዚአብሔርን ዙፋን አየ። የሱራፌልና ኪሩቤል እንዲሁም የሰማይ አካላትን ገለጻ በጥንቶቹ ክርስቲያኖች ጽሑፎች ውስጥ ስለ ሰማያዊ ተዋረድ በጣም ዝርዝር ዘገባዎችን ያቀርባል። ግን የኢሳይያስ ራእይ ቁንጮዎች የመሲሁ መውረድ ነው። ኢሳይያስ የእግዚአብሔር ልጅ ከሰባተኛው ሰማይ ሲወርድ የሰውን መልክ ለብሶ የትህትና ሕይወትን እየኖረ በመጨረሻም በሰይጣን ኃይሎች ሲሞት አይቷል። ራእዩ ግን በዚህ ብቻ አያበቃም። ኢሳይያስ መሲሁ በሰይጣን ላይ ድል እንዳደረገ ትንሣኤውንና ወደ ሰማይ መመለሱን የሁሉ ገዥ ሆኖ ከፍ ከፍ ብሎ እንደሚመጣ መስክሯል። በመጨረሻም ወደ ባሮክ መጽሐፍና ወደ ኤርሚያስ መልእክት እንሸጋገራለን። እነዚህ ሁለት ጽሑፎች የተጻፉት ስለ ኃጢአት ንስሐና የጣዖት አምልኮ የሚያስከትለውን መዘዝ በተመለከተ ኃይለኛ አስተሳሰቦችን በማቅረብ በባቢሎን ግዞት ወቅት ነበር። በባሮክ ስለ ኢየሩሳሌም ጥፋት ለቅሶን፣ ከልብ የመነጨ ኃጢአትን እናያለን። ጽሑፉ አጽንዖት የሚሰጠው ግዞቱ የፖለቲካ አደጋ ብቻ ሳይሆን የእስራኤል ለእግዚአብሔር አለመታዘዝ ውጤት ነው። ባሮክ ግን ሕዝቡ ንስሐ ከገቡና ወደ እግዚአብሔር ከተመለሱ ይመለሳሉ የሚል ተስፋ መልእክትን አቅርቧል። የኤርሚያስ ደብዳቤ ስለ ጣዖት አምልኮ ጥብቅ ማስጠንቀቂያ ይሰጣል። ኤርሚያስ የባቢሎን ጣዖት አምላኪዎች አቅመቢስነታቸውን፣ ሕይወት አልባ መሆናቸውን በማሳየት ተሳለቀባቸው። ግዞቶቹ ከስቃያቸው ነፃ ሊያወጣቸው ለሚችለው አንድ እውነተኛ አምላክ ታማኝ ሆነው እንዲቀጥሉ አሳስቧቸዋል። በኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ውስጥ የተካተቱት አስደናቂ የመጽሐፍት ጥልቀት ስንመረምር አንድ ነገር ግልጽ ይሆንልናል። እነዚህ ጽሑፎች የጥንት ታሪኮች ብቻ አይደሉም። ከጥንቶቹ ክርስቲያንና ከአይሁዳውያን ማህበረሰብ ጋር ብቻ ሳይሆን ዛሬ ከኛ ጋር የሚስማሙ ትንቢቶችን፣ መንፈሳዊ ግንዛቤዎችንና ማስጠንቀቂያዎችን ይዘዋል። በእውነቱ በእነዚህ መጽሐፎች ውስጥ የሚገኙት አብዛኞቹ ጭብጦች ስለ ዘመናዊ ዓለም በቀጥታ ይናገራሉ እና የወደፊቱን ትንቢታዊ ክስተቶች ለመረዳት ቁልፎች ናቸው። የመንፈሳዊ ጦርነት መላእክቶችና አጋንንቶች በሰዎች እውነቶች ላይ ተጽዕኖ የሚያሳድሩ ሐሳቦች አሁንም በክርስቲያናዊ ስነ መለኮታዊ ውስጥ ዋና ጭብጥ ነው። እነዚህ የተከለከሉ መጽሐፍቶች የሌላ ዓለም ወይም ለአንዳንዶቹ በጣም ግምታዊ ቢመስሉም በዓለማችን ዛሬም በጨዋታ ላይ ስላሉ ድብቅ ኃይሎች ብርሃንን ፈንጥቀዋል። ኤፌሶን 6 ከቁጥር 12 ላይ ትግላችን ከስጋና ከደም ጋር ሳይሆን ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ኃይላት ጋር በሰማያዊ ዓለም ካሉ ከክፉ መንፈሳውያን ሰራዊት ጋር መሆኑን ያስታውሰናል። በአሁኑ ጊዜ ታይቶ የማይታወቅ ዓለም አቀፍ ግጭቶች፣ የተፈጥሮ አደጋዎችና መንፈሳዊ አለመረጋጋት እያየን ባለንበት በዚህ ዘመን ብዙዎች የምንኖረው በመጨረሻው ዘመን ውስጥ ነውን? በእነዚህ በተከተሉት መጻሕፍት ውስጥ የሚገኙት ትንቢቶች በሰው ልጅ ታሪክ ውስጥ ስለሚፈጸሙት የመጨረሻ ክንውኖች የሚጠቁሙ ሊሆኑ ይችላሉን? ብዙ ሊቃውንት የምንኖረው የመጽሐፍ ቅዱስ ትንቢቶች እየተፈጸሙ ባለበት ዘመን ላይ እንደሆነ ያምናሉ። እናም የመረመርናቸው መጻሕፍት ወደፊት ስለሚሆነው ነገር ተጨማሪ ግንዛቤ ይሰጡናል። ወቅታዊ ሁኔታዎችን፣ ጦርነቶችን፣ የመሬት መንቀጥቀጦችን፣ መቅሰፍቶችን በጥልቀት ከተመለከትን ብዙዎቹ በሄኖክ የፍጻሜ ዘመን ራእይ ውስጥ ከሚገኙት መግለጫዎች ጋር ይስማማሉ። በእነዚህ የተከለከሉ መጻሕፍት ውስጥ ሌላው ወሳኝ ጭብጥ በተለይም በኢዮቤልዩ መጽሐፍ ውስጥ ለእግዚአብሔር ሕግ ታማኝ መሆን አስፈላጊነት ነው። የምዕራቡ ዓለም ቤተክርስቲያን የጥንቷ ክርስትና ዋና ማዕከል ከነበረው የአይሁድ ሕግ ስትወጣ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን ጥንታውያን ትውፊቶች ከሰንበት ሕግጋት፣ ከአመጋገብ ልማዶችና ከፀሐይ አቆጣጠር ጋር ያላትን የጠበቀ ግንኙነት በኢዮቤልዩ ዘመን ተዘርዝሯል። የእግዚአብሔር ትእዛዝ በንጹሕ መልክ ለመጠበቅ ጥልቅ ቁርኝነትን አንጸባርቋል። ለዘመናዊ አማኞች እነዚህ ጽሑፎች ጠቃሚ ጥያቄዎችን ያስነሳሉ። የምንኖረው ከአምላክ ሕጎች ጋር ተስማምተን ነውን? ይላል። ከመጀመሪያው ለሰው ልጅ ከተሰጡት መሠረታዊ መርሆች በጣም ርቀናል። እናም ወደ እነዚህ ልምዶች መመለስ ምን ማለት ነው? የኢዮቤልዩ መጽሐፍ ለአዳም፣ ለኖህና ለአብርሃም የተሰጡት ሕጎች ጊዜያዊ እንዳልሆኑ፣ ነገር ግን ለዘላለም እንዲከበሩ የታሰቡ መሆናቸውን አጥብቆ ተናገረ። ዓለም ከዚህ በፊት ታይቶ የማያውቅ ፈተናዎች ሲጋፈጡ፣ ምናልባት እነዚህ የተደበቁ ጽሑፎች ወደ ብርሃን የሚወጡበት ጊዜ ደርሶ ይሆን? የታገዱትን የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ክፍሎች ከሄኖክ ምስጢራት ራእይ እስከ ትንቢተ ኢሳይያስ የመቃቢያ ክፍሎች ተቃውሞ በጥልቀት ወስደናል። እነዚህ መጽሐፍት እያንዳንዳቸው ስለ መጽሐፍ ቅዱስ እና ስለ ክርስቲያናዊ ታሪክ ያለንን ግንዛቤ የሚፈታተኑ ምስጢሮችንና መገለጦችን ይይዛሉ። ነገር ግን እነዚህ ጽሑፎች ያለፈው ቅርሶች ብቻ ሊሆኑ ይችላሉ። እርግጠኛ ባልሆነ ሁኔታ በመንፈሳዊ ያለመረጋጋት የተሞላ ዓለም ስንጋፈጥና እናም እየጨመረ በሚሄደው ዓለም አቀፋዊ ግጭት ውስጥ ስለ ወደፊቱ ጊዜ የመረዳት ቁልፎችን ሊይዙ ይችላሉ። አንድ ነገር ጎድሎናል ብሎ መጠየቅ ተገቢ ነው። እነዚህ የተከለከሉ መጻሕፍት በዙሪያችን የሚፈጸሙትን መንፈሳዊ ውጊያዎች እንድንረዳ ይረዱን ይሆን? የፍጻሜው ዘመንና የእግዚአብሔር የመጨረሻ ዕቅድ ለዓለም ማስተዋልን ይሰጡ ይሆን? አሁን ምርጫው የእናንተ ነው። ይህንን መንፈሳዊ ገለጻ ለምትወዷቸው ወንድሞችና እህቶች ይደርስ ዘንድ ከፈለጋችሁ share በማድረግ፣ እንዲሁም ይህንን መንፈሳዊ ታሪክ ብዙ ሰው እንዲያየው ከፈለጋችሁ like በማድረግ ሲስተሙ ለብዙ ሰዎች እንዲያደርሰው ተባበሩ።